በመላው ዓለም ላይ ሁናችሁ የታጠቅ ሚዲያን እየተከታተላችሁ ያላችሁ ውድ የታጠቅ ሚዲያ ተከታታዮች like በማድረግ ዛሬ እጅግ በጣም ደስ የሚል ሁሉም ሕዝብ ዛሬ ብዙ ሆኑ ኢትዮጵያውያን የተደሰተ መሆኑ ይታወቃል። በተለይም ደግሞ ዋናዎቹ ዛሬ ከጅዳ ወንዶች መግባታቸው ከስደተኞች ስናይ፣ እንዲሁም ሀገር ቤት ደግሞ ደሴ ዛሬ እንቁጣጣሽ ሁና ነበረ። በሚገርም ሁኔታ ታላቁ የጎዳና ላይ ኢፍጣር ዓመታት ወዲህ በልዩ ሁኔታ እየደመቀ ለዓለም ማሳያ እየሆን መጥተናል። ኢንሻአላህ በዚህ ጉዳይ ላይ አንዳንድ ነጥቦችን የምናነሳ ይሆናል። እንዲሁም በቀጣይ ሰኞ የሚገቡ አሉ ኢንሻአላህ። ኢንሻአላህ እየተሰማ ነው ብዬ ተስፋ አደርጋለሁ። ይሰማል? እሺ ይሰማል ብላችኋል። በመሆኑም በዛሬው ዕለት ብዙ ኢትዮጵያውያን ወደ ሀገራቸው ገብተዋል። ኢንሻአላህ ዛሬ ከገቡት መካከል 686 የሚሆኑት ሴቶች ናቸው። ከነዚህ መካከል ደግሞ ከ686ቱ በተጨማሪ 368 ከጅዳ ወንዶች መግባት ጀምረዋል። እንዲሁም 191 የሚሆኑ ደግሞ ህጻናት ዛሬም ገብተውልናል። አልሐምዱሊላህ እንግዲህ ህጻናቶቻችን ማሻአላህ። በነገራችን ላይ አንድ ጠያቂ እንዲህ ሲል ጠይቋል። ታጠቅ በመቶ ሺህ የሚቆጠሩ ኢትዮጵያውያን አሉ ይባላል እስር ቤት፣ ነገር ግን ይላል በየጊዜው ህጻናቶች ሲገቡ እየተመለከቱ ነው። ህጻናቶቹ እንደ አዋቂዎች ተቆጥረዋል ወይስ አልተቆጠሩም የሚል ጥያቄ አቅርቧል። በነገራችን ላይ እነሱም እንደ አንድ ዜጋ ተቆጥረዋል ማለት ነው። እነሱም ታሳቢ ሆኖ ነው። ለዚህ ደግሞ ማሳያና ማረጋገጫ የገቡ ዜጎችን ቁጥር የውጭ ጉዳይ ሚኒስቴርም ሆነ የሴቶችና ህጻናት ጉዳዮች በሚያወጧቸው 1245 ዜጎች ናቸው ዛሬ የገቡት። ከነዚህ መካከል 191ዱ ህጻናቶች ናቸው። እንዲሁም 368ቱ ወንዶች ናቸው። 686ቱ ደግሞ ሴቶች ናቸው። ስለዚህ ይቆጠራሉ ማለት ነው። ኢንሻአላህ። እሺ፣ በመሆኑም በነገው ሰኞ ደግሞ በሚቀጥለው ሰኞ ከሳውዲ አረቢያ ጅዳ የሚገኙ ወንዶችም የሚበሩ ሲሆን በሳምንት ሶስት በረራዎች ያሉ ሲሆን በሳምንት 3 ቀን እነዚህም ማለትም ሰኞ፣ ሮብና ጁማ ወይም አርብ ሲሆኑ ነገር ግን በረራዎቹ በሳምንት 2 ከጅዳ ከሪያድ ደግሞ አንድ በረራ በየሳምንቱ ይከናወናል። ከሪያድ በሳምንት አንድ በረራ 3 አየር ያለ ሲሆን ከጅዳ በሳምንት 2 በረራ 6 አየር ተመድቧል። ከእነዚህ መካከል ጁምዓ አሁን በኋላ ብዙዎቻችሁ እስር ቤት ሆናችሁ የት ነው የሚቀጥለው ሳምንት መቼ ነው የኛ ተራ እንዳትሉ ማለት ነው። ጅዳዎች የእናንተ የበረራ ጊዜ ጁምዓትና ሰኞ መሆኑን አውቃችሁ ጁምዓትና ሰኞ እድላችሁን መጠባበቅ ትችላላችሁ ማለት ነው። Like አድርጉት እንጂ እንዴ ሰው የለም ተኝታችኋል ማለት ነው። ተኝታችኋል ማለት ነው። Like አድርጉት፣ share አድርጉት። እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጉ። ዛሬ እጅግ በጣም ደስ ብሎኛል። ደስ ያለኝ ታላቋ ትንሿ ኢትዮጵያ የሚባለው ነገር ሳይሆን ታላቋ ኢትዮጵያ ደሴ፣ ደሴ የፍቅር ሀገር ይባላል። ደሴ እውነትም እኔ እንጃ ኢትዮጵያን ለማየት ኢትዮጵያዊ ለመሆን ትክክለኛዋ ኢትዮጵያ ያለችው ደሴ ላይ ነው። በሌሎች አካባቢዎች እንግዲህ እናያለን። ጎዳና ላይ ኢፍጣር ቀጣይ እነማን ናቸው? የእነማን አካባቢ የስነ ምግባር ጉድለት ያለባቸው የት ናቸው? ደሴ ላይ ዛሬ ሙስሊም የለ። ያ ሁሉ ሰው መቼም ላበጥር አይደለም የመጣ ዝግጅቱን ለማድመቅ ጭምር ነው።
ጠጠር መወርወሪያ እስከሚጠፋ ድረስ። ስብዕናው እኔ ያስደሰተኝ በቃ ይገርመኝ ነበር። የመካ የመዲናን ግፊያና ይህንን ሳይ ኢትዮጵያ ላይ በአንድ የህዝብ ትራንስፖርት ውስጥ ያለውን ግፊያ ሽሚያ ሳይ፣ ነገር ግን አልሐምዱሊላህ አደብ አህላቅ የሚያስተምር በጥቂቶች ደንብ አስከባሪዎች ያ ሁሉ ህዝብ በሰላም ተከባብሮ ሁሉም እምነት መጥተው ታድመው ጠጠር መወርወሪያ እስከሚጠፋ ድረስ ደሴ እንቁጣጣሽ ሁና፣ ደሴ አምሮባት፣ ደሴ የፍቅር፣ ይሄ ነው አሸናፊነት ማለት፣ ይሄ ነው ማቅራራት። ጀግና ነኝ ማለት፣ ጀግንነት ማለት ለወንድሙ ማሰብ ነው። ጀግንነት ማለት አካባቢውን እንዲህ ማስጠበቅ ነው። ጀግንነት ማለት ለወንድሙ ሃይማኖት አንተ የኔ ወንድም ነህ ማለት ነው። ጀግንነት ማለት ሌሎች ሲያከብሩ ድንጋይ መወርወር አይደለም። ጀግንነት ማለት ሌላውን ጎረቤቱን አብሮ አደጉን እሳት አደጋ ቢመጣ አብሮ የሚጮኸውን፣ ወረራ ቢመጣ አብሮ የሚጠቃውን የአብራኩን ክፋይ ማስቀየም፣ ማፍረስ፣ የእምነት ቦታ ሌላ ማሰቃየት ሳይሆን ደሴው በእውነት ደስ ብላችሁ ዱሩ፣ እናንተ ዱሩ። ደሴ ላይ ሆኖ ተገፋው ተበደልኩ ያለ ሰምተናል። ደሴ የሁሉም የትግራይ፣ የአማራው፣ የኦሮሞው፣ የአፋሩ ደሴ የሁሉም እምነት ደሴ ሞዴል ናት። በቃ ደሴ ላይ ሄዳችሁ ተማሩ። መንግስት ከእያንዳንዱ ቀበሌ መቶ መቶ ሰው እያዋጣ ወደ ደሴ ወስዶ አስተምሮ ከህዝቡ ጋር አብረው እንዴት እንደሚኖር ማስተማሪያ ዩኒቨርሲቲ ናት። ደሴዎች አንገታችሁን ቀና ብላችሁ፣ ደሴዎች በየትኛውም ቦታ ማንን አባረሩ የለ ቀጠቀጡ የለ። ደሴዎች ዛሬ ያሳያችሁት ኢትዮጵያዊነት እኔ እንጃ አይታችሁ ጥላል። ሙስሊሞች ብቻ እንዳይመስሏችሁ። በነገራችን ላይ እነዚህ ወንድሞቻችን ዛሬ ከገቡት መካከል ናቸው። እነዚህ ስለ ደሴዎች እስኪ ስለ ደሴዎች ላሳያችሁ ያለውን ድባብ ተመልከቱት። ያለውን ድባብ እስኪ እንየው። ደሴ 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 አማረ አካባቢያቸውን ወጣቶች ሙስሊም ክርስቲያን ሳይሉ እንዲህ በአማረ ሁኔታ ነው። አሁን ይሄ ሊያፈጥር የት ላይ ነው ስፍራው? እኔ እኮ ደስ አይሉ። እዚህ ጋር ፖሊስ የለ፣ ሰላማዊ ሰልፍ አይደለም የወጡት። በቃ የወጡት ምንድን ነው? ለመታደም። የሁሉ ሰው ምግብ ፈልጎ አይደለም ከተለያየ።